አዲስ 1879።
ይህ የአዲስ 1879 የታሪክ ማስታወሻ ነው። አምባሳደር ካሳ ከበደ ከአባታቸው ደጃዝማች ከበደ ተሰማ ከእናታቸው ከወይዘሮ ይታጠቁ ኪዳኔ የካቲት 18 ቀን 1935 ዓ.ም. በአዲስ አበባ ከተማ ነው የተወለዱት። ጣሊያን ከሀገር በወጣ በሁለተኛው ዓመት የተወለዱት አምባሳደር ካሳ ከበደ 18 ዓመት ሲሞላቸው ወደ እስራኤል በመሄድ በውትድርና አካዳሚክ ትምህርት ተከታትለው ከ5 ዓመት ቆይታ በኋላ ወደ ሀገር ቤት ተመልሰዋል። በንጉሡ ዘመንም ሆነ በደርግ ሥርዓት ውስጥ በከፍተኛ የመንግሥት ተቋማት ላይ በኃላፊነት ያገለገሉት ካሳ ከበደ በተለይም በኮሎኔል መንግሥቱ ኃይለ ማርያም የሥልጣን ዘመን የኢሰፓ ፓርቲ የውጭ ጉዳይ ኃላፊ መሆን በርካታ ሥራዎችን ያከናወኑ ሲሆን በጄኔቭ የኢትዮጵያ አምባሳደር በመሆንም ትልቅ የዲፕሎማሲ ሥራ አከናውነዋል። በ1983 ወርሃ ግንቦት የደርግ ሥልጣን ማክተሚያ ላይ በአሜሪካ አይሁዶችና መንግሥት ግፊት በእስራኤል ጠያቂነት ወደ ቴልአቪቭ የተጓዙት 20 ሺህ የሚደርሱ ኢትዮጵያውያን አይሁዶችን ጉዳይ በተመለከተ ከኢትዮጵያ ጋር የተደረገውን ጠንከር ያለ ድርድር በበላይነት የመሩትና አይሁዶችን ለሚያጓጉዘው ለኢትዮጵያ አየር መንገድ የ35 ሚሊዮን ዶላር ክፍያ እንዲፈጸም ዝርዝር ሂደቱን ያስፈጸሙት አምባሳደር ካሳ ከበደ ነበሩ። አምባሳደር ካሳ ከበደ በወቅቱ ስለነበሩት አጠቃላይ ፖለቲካዊና ሀገራዊ ሂደቶች እንዲሁም ደርግ እንዴት እንደተመሠረተና አጠቃላይ መዋቅሩ በማንና በምን መንገድ ይሽከረከር እንደነበረ ለቀረበላቸው ጥያቄ የሰጡትን መልስ እንመለከታለን። ለአምባሳደር ካሳ ከበደ የመጀመሪያው ጥያቄ ቀረበላቸው። በደርግ ሥርዓት ማብቂያ ኢህአዴግ አዲስ አበባ ሊገባ በጣት የሚቆጠሩ ቀናት ሲቀሩት ነበር ከሀገር የወጡት። አወጣጦ በጣም ሰፊ ታሪክ ያለው ከመሆኑ አኳያ አስቀድመው ይህን ነገር ቢገልጹልን ተባሉ። እርሳቸውም መለሱ፣ እንዲህ አሉ። በሀገሪቱ ውስጥ በሰሜን በኩል ያለው እንቅስቃሴ ወደ መሃል አገር እየገፋ በኤርትራም ያለው ሁኔታ እየተለወጠ ሲመጣ ደርግ ያዘው የነበረው ሰራዊት እየተፈታ እየተበተነ መዋጋቱን አቁሞ ወደ አዲስ አበባና ወደ መጣበት አካባቢ መመለስ ሲጀምር በቅድሚያ በመንግሥት በኩል የተፈለገው ከወያኔና ከሻዕቢያ ጋር መደራደር ነበር። ጎርባቾቭ ስልጣን ላይ ከወጣ በኋላ ከ1983 ዓ.ም. በፊት በነበሩት 4 ዓመታት የጦር መሳሪያ መርዳት አቁሞ ችግሩ በድርድር ነው መፈታት ያለበት የሚል አቋም በመያዟና ጎርባቾቭ ከአሜሪካ ጋር በመቀራረባቸው የአደራዳሪነቱን ሚና ለአሜሪካኖቹ ሰጡ። በዚህ የተነሳ አሜሪካኖቹን በግድ ተቀበልን። ለድርድር በምንዘጋጅበት ጊዜ በወቅቱ የነበሩት የአሜሪካ ፕሬዝደንት ትልቁ ቡሽ መልእክተኛ ላኩ። ድርድሩን ከኢትዮጵያውያን አይሁድ ፈላሾች ጋር አያያዙት። በጎንደር በመጠኑ ደግሞ በትግራይ አካባቢ ኢትዮጵያውያን አይሁዶች አሉ። ቀደም ሲል እስራኤሎች ዘመቻ ሞሰስ ብለው በጠሩት ዘመቻ አማካይነት በ1977 ዓ.ም. የድርቅ ወቅት አካባቢ በድንበር በኩል በሱዳን እያሻገሩ የድርቅ ጉዳተኞችን እንረዳለን በሚል የውጭ በጎ አድራጎት ድርጅቶች ሽፋን ገብተው የነበሩ የአሜሪካና የእስራኤል አይሁዶች ወንበዴ ብለን ከምንጠራቸው ወያኔና ሻዕቢያ ኃይሎች ጋር እየተረዳዱ ኢትዮጵያውያን አይሁዶችን ወደ እስራኤል ወስደዋቸው ነበር። ከ6 ዓመት በኋላ በ1983 ዓ.ም. የአሜሪካ አይሁዶች በሚያደርጉት ከፍተኛ ግፊት ምክንያት በእስራኤል መንግሥት ላይ ባሳደሩት ተጽዕኖ ኢትዮጵያውያን አይሁዶችን ወደ እስራኤል ለማምጣት በኢትዮጵያ መንግሥት በኩል ተስማማን። ግን ስንስማማ ያስቀመጥናቸው መደራደሪያ ነጥቦችና ጥቅማ ጥቅሞች ነበሩ ብለው መለሱ። ቀጣይ ጥያቄ ቀረበላቸው።
እነዚያ የመደራደሪያ ነጥቦችና በኢትዮጵያ መንግሥት በኩል የተቀመጡት ቅድመ ሁኔታዎች ምን ምን ነበሩ ተባሉ። አምባሳደር ካሳ ከበደ መለሱ። በሰዓቱ እነዚህ ቤተ እስራኤሎች አይሄዱም ብሎ መንገታገት ይቻል ነበር። ግን ወንበዴዎቹ በተለይ ህወሓት ብዙ አካባቢዎችን ተቆጣጥሯል። ስለዚህ ከጎንደር አዲስ አበባ አይመጡም ማለት አስቸጋሪ ነው። ደርግ ከመውደቁ 2 ዓመት በፊት ኢትዮጵያና እስራኤል ወዳጅነት መስርተዋል። ያንን ተከትሎ አዲስ አበባ የእስራኤል ኤምባሲ መቋቋሙ ሲሰማ ብዙ ኢትዮጵያውያን አይሁዶች ያኔ ፈላሾች ነበር የምንላቸው እስራኤል ኤምባሲ አካባቢ ግርግር መፍጠር ጀምረው ስለነበር እነዚህ ኢትዮጵያውያን አይሁዶች ወደ እስራኤል ካልሄዱ የኢትዮጵያን መንግሥት ከወንበዴዎች ጋር አናደራድርም የሚል አቋም በፕሬዝዳንት ቡሽ መንግሥት ተያዘ። ያኔ በነበረው የኢትዮጵያ ሕገ መንግሥት ማንኛውም ዜጋ የመንቀሳቀስ መብት አለው ስለሚል ይሄን መብታቸውን ለእነዚህ አይሁዶች ሊያከብርላቸው ይገባል። በሌላ በኩል ኦፕሬሽን ሞሳስ በተሰኘው ዘመቻ ባል ሄዶ ሚስት የቀረችበት፣ ልጆች ሄደው ወላጆች የቀሩበት የተገነጠለና ያልተሟላ አካሄድ ስለነበር ሕገ መንግሥታችሁ ለዜጎች ጥበቃ ያደርጋል ይላል፣ ያ ለምን አልተደረገም የሚል ለክርክር አስቸጋሪ የሆነ ምክንያት ቀርቧል። ይህንን ጥያቄ ሊቀመንበር መንግስቱ ሲቀበሉት በእኛ በኩል ሊደረግልን ስለሚገቡ ጉዳዮች ጥያቄዎች አቅርበው ነበር። ይህንን ሥራ የመምራትና ዝርዝሩን የማስፈጸም ኃላፊነት ለእኔ ነው የሰጡት። በዚያ መሠረት በእኛ በኩል እኔ፣ በእስራኤሎች በኩል እንዲሁ ዝርዝር ጉዳዩን የሚያስፈጽሙ ሰዎች ተመርጠው ንግግሮች ተደርገው ስምምነት ላይ ተደርሷል። አይሁዶች ስላልተጓጓዙ ለንደን ላይ ሊካሄድ የነበረው ድርድር በቀጠሮ ከተያዘ በኋላ የአሜሪካኖቹን በጉዳዩ ላይ ማምረርና አለማምረር ለመፈተሽ ሞክረናል። ማምረራቸው ሲታወቅና የድርድር ቀጠሮው እንዲተላለፍ ሲደረግ ወደ አፈጻጸም ነው የተሄደው። ያኔ አረቦቹ ቤተ እስራኤሎች ወደ እስራኤል እንዳይሄዱ ከፍተኛ ፍላጎት ስለነበራቸው አረቦቹንም ሳናስቀይም ስርዓት ባለው መንገድ ብዙ ጩኸት ሳይኖር ለሕዝብም ይፋ ሳይሆን እንዲፈጸም ተፈልጎ ነበር በሊቀመንበር መንግስቱ በኩል። ሌላው የቤተሰብ ውህደት ተብሎ የተጀመረ የጉዞ ፕሮግራም ነበር። እነዚህን የተለያዩ ልጆችና ወላጆች ባልና ሚስት የማገናኘት በኢሚግሬሽን ባለሥልጣን አማካይነት 8500 የሚሆኑ ቤተ እስራኤሎች ከኦፕሬሽን ሰለሞን በፊት ወደ እስራኤል ሄደዋል። የአካሄድ ጫጫታና ግርግር የሞላው ስላልነበረ እስካሁን ድረስ እንኳን ብዙ ሰው አያውቅም። ያኔ እነሱ የሚጓጓዙት ከዚህ ሮም፣ ከሮም ወደ እስራኤል ቴልአቪቭ እንጂ ቀጥታ በረራ አልነበረም። ሊቀመንበር መንግስቱ በዛ ኦፕሬሽን ሰለሞን ኢትዮጵያውያን አይሁዶች ሲጓጓዙ የኢትዮጵያ አየር መንገድ ቀጥታ ተጠቃሚ እንዲሆን እፈልጋለሁ ብለው ስለነበር የኢትዮጵያ አየር መንገድ ባለሥልጣኖችን ቢሮ ድረስ ጠርቼ ከእስራኤሎች ጋር አገናኟቸው። ቤተ እስራኤሎቹ ለመሄድ ፈልገዋል በሚል አዲስ አበባ መሰብሰባቸውን ብቻ ነው የምናውቀው። ግን እዚያ ከሄዱ በኋላ ሳይመቻቸው ቢቀርና እንመለስ ቢሉ አስቸጋሪ ስለሚሆን የኢትዮጵያ አየር መንገድ በጠየቀው ዋጋ መሠረት የደርሶ መልስ ቲኬት ዋጋ ገንዘብ እንዲከፈል አድርገን ነበር። ለዚሁ ጉዳይ የሚያገለግሉ አውሮፕላኖች የኢትዮጵያ አየር መንገድ መድቦ እንደነበር አስታውሳለሁ። ሁለተኛው ቀጠሮ ሲደርስ በእኛ በኩል እንዲያደርጉልን የምንፈልጋቸው ፖለቲካዊ ጉዳዮች ነበሩ ብለው አምባሳደር ካሳ ከበደ መለሱ። ቀጣይ ጥያቄ ቀረበላቸው። የአሜሪካ መንግሥት እንዲያስፈጽመው የተፈለገው ፖለቲካዊ ጉዳይ ምንድን ነው ተባሉ። እርሳቸውም መልስ ሰጡ። ቀጣዩን መልስ በክፍል 2 ይዘን እንመጣለን። ውድ ቤተሰቦቻችን አሁንም የተለያዩ ታሪኮችን ማቅረባችንን እንቀጥላለን። በአብሮነታችሁ በወዳጅነታችሁ አብረን እንዝለቅ። ከልብ እናመሰግናለን። እጅ ነስተናል፣ እናመሰግናለን ብለናል።
አዲስ 1879።